ጆሮ ለምን አታድግም ቢሉት ጉድ እየሰማሁ እንዴት ብዬ ልደግ ብሎ መለሳሉ። ዓለማችን የማታሳየን የማታሰማን ጉድ የለም። የሰው ልጅን ስነ ልቦና በባዶ ዕቃ ይሁላችሁ።
የኦስትራሊያው የኃይል ሰጪ መጠጥ ፋብሪካ ሬድቡል በ2023 10.55 ቢሊዮን ዩሮ የሚያወጣ የኃይል ሰጪ መጠጥ ሽጧል። ሆኖም የዚህ company ኃላፊዎች ይህን ያህል ሸጥን ብለው ባገኙት ውጤት እየኮሩ አርፈው አይቀመጡም። ሁሌም ይበልጥ ለመሸጥ፣ ሁሌም ይበልጥ ልቆ ለመገኘት እንዳሰቡ ነው። እና አንድ ጊዜ ምን አደረጉ? የሽያጭና የስነ ልቦና ተመራማሪዎችን በመቅጠር ሬድቡል ከሌሎች ተወዳዳሪዎች ይበልጥ ተፈላጊ የሚሆንበትን መንገድ አጥኑልን ብለው በጀት መደቡላቸው። ከተወሰነ ጊዜያም በኋላ ባለሙያዎቹ ባጠኑት መሰረት ሬድቡልን አስገራሚ የሆነ የማስታወቂያ ስልት ይዞ ወደ ገበያ ወጣ። ይህ አዲስ የማስታወቂያ ዘዴ Red Bull Empty Cans Marketing ይባላል። ምንድን ነው? ባዶ የሬድቡል ቆርቆሮዎችን አጨራምቶ ወይም ባዶ እያደረጉ በየቦታው መጣል ነው። እናም ይህ እንደ ስራ ሆኖ የተሰጣቸው ሰራተኞች ህዝብ በሚሰበሰብባቸው ቦታዎችና መዝናኛ ስፍራዎች በሚገኙ የቆሻሻ መጣያ እቃዎች ውስጥ ባዶ የሬድቡል ቆርቆሮዎችን በዛ አድርጎ ይጥላሉ። በአንዳንድ ህዝብ በሚተላለፍባቸው መንገዶች ላይ በሚገኙ ቆሻሻ ቅርጫቶች ውስጥም አለፍ አለፍ እያሉ በተመሳሳይ ባዶ እቃዎች ይጥላሉ። በቃ የእነሱ ስራ ይሄ ነው። የዚህ ሚስጥሩ ደግሞ ከሰው ልጅ ባህሪ ተነስተው ሲሆን በጥናቱ መሰረት ሰዎች በየቦታው የተጣሉትን ባዶ የሬድቡል እቃዎች ሲያዩ ይህ ኃይል ሰጪ መጠጥ በሰዎች ዘንድ እየተጠጣ እንደሆነ ያስብና እሱም የመጠጣት ፍላጎት ያድርበታል። ሬድቡል ይህንን empty cans marketing ስራ ላይ ከዋለ በኋላም ሽያጩ በጣም ጨመረ። ይህ company ማስታወቂያ የጀርባ አጥንት እንደሆነ በማመኑ ባሳለፍነው ዓመት ካገኘው ገቢ በላይ 1.5 ቢሊዮን ዶላር የሚሆነውን በተለያዩ ማስታወቂያዎችና ለ sponsorship ክፍያ አውሎታል። ምክንያቱም ደግሞ ለማስታወቂያ የሚወጣው ወጪ ሲጨመር ሽያጩ በእጥፍ እንደሚጨምር ገብቷቸዋል።